ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ ኢትዮጵያውያን፣ እንኳን ለእመቤታችን ድንግል ማርያም ጾመ ፍልሰታ በሰላም አደረሳችሁ። በዚህ ወቅት እንደ ቅዱሳን አባቶች ሰአሊ ለነ ቅድስት በማለት ለምነን በረከተ ሥጋ በረከተ ነፍስ የምናገኝበት ልዩ ወቅት ነው። በብዙዎቻችን ዘንድ የዚህ ሱባኤ ወቅት የማይረሳ ልዩ ትዝታም አለው። ስለሆነም በተለይ በአሁኑ ጊዜ በቤተ ክርስቲያን የሚታየውን ፈተና ለመቋቋም በርትተን ጸልዩ በእንተ ሰላመ ቤተ ክርስቲያን እንዲል ስለ ቤተ ክርስቲያን ሰላም መጸለይ ይገባናል። ክፉ የተባሉ ቀናት አይቻልም የሚባሉ በአዋጅ ችግሮች በጸሎት ኃይል እንደሚሸነፉ የመጽሐፍ ቅዱስን ምስክርነት ማየት ይበቃል። በዛሬው መርሃ ግብራችንም ጾመ ፍልሰታን በተመለከተ በተለይ የጾመ ፍልሰታ ልዩ ገጽታ ቅድስት ቤተ ክርስቲያን ሰባት ያህል አጽዋማትን ታጾማለች። ነገር ግን የጾመ ፍልሰታ ልዩ ናት እንዲሉ በዚህ ወቅት ከጾሙ በረከት ለማግኘትና ጾሙን ስንጾም ምን ማድረግ እንዳለብን ወደ እናንተ ልናደርስ ወደድን። ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘ፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊ ሊቅ ቅዱስ ያሬድ ድንግል ማርያም ከሚያልፈው ዓለም ወደ ማያልፈው ዓለም፣ ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰታ የሚለውን ቃል ትርጓሜ አመስጥሮ ገልጾታል። ጾመ ፍልሰታ ከእመቤታችን ድንግል ማርያም የዕረፍት ታሪክ ጋር የተያያዘ ነው። እመቤታችን በዚህ ዓለም 64 ዓመታትን በሕይወተ ሥጋ ከቆየች በኋላ ጌታችን የእናቱን ተድላ ነፍሷን እንጂ ተድላ ሥጋዋን አይወድምና ጥር 21 ቀን በ49 ዓመተ ምህረት አረፈች። እረፍቷም እንደ ሌላው ሰው በሕማምና በድካም አይደለም። በገነት እጽዋት መዓዛ ተመስጣ ቅድስት ነፍሷ ከሥጋዋ ተለይታለች። ታሪኩ በነገረ ማርያም እንደተጻፈው ሐዋርያት እመቤታችንን በአጎበር አድርገው አክብረው ወደ ጌቴሴማኒ መካነ መቃብር ይዘዋት ሲሄዱ አይሁድ ለምቀኝነት አያርፉም ነበርና ቀድሞ ልጇን ተነሳ አረገ እያሉ ሲያውኩ ኖረዋል። እርሷ ደግሞ ተነሳች አረገች እያሉ ሊያውኩን ነውና ኑ የማርያም ሥጋን በእሳት እናቃጥለው ብለው በምቀኝነት ተነሱ። ከመካከላቸው አንድ ታውፋንያ የሚባል አይሁዳዊ ከሐዋርያት እጅ ለመንጠቅ ዘሎ ሄዶ የአልጋውን ሸንኮር ሲይዝ የታዘዘ መልአክ በረቀቀ ሰይፉ እጆቹን ቆረጠው። እጆቹም በአልጋው ሸንኮር ላይ ተንጠልጥለው ቀሩ። የምሕረት እናት የሆነችው ድንግል ማርያም ቅዱስ ጴጥሮስ ጸልዮ እጆቹን እንዲመልስለት ነግራው እንደነበረ አድርጎለታል። የእመቤታችን ሥጋዋን መላእክት ከዮሐንስ ወንጌላዊ ጋር በገነት ከዕፀ ሕይወት ስር ወስደው አስቀምጠውታል። ሥጋዋ ያለበትን ሐዋርያው ቅዱስ ዮሐንስ አይቶ እነርሱ ባለማየታቸው እመቤታችን ባረፈች በስድስተኛው ወር ከነሐሴ 1 ቀን እስከ 14 ቀን ድረስ ከጾሙ በኋላ በ14ተኛው ቀን ሥጋዋን እንደገና ከጌታ ተቀብለው በጌቴሴማኒ ባለው መቃብር ቀብረውታል። ከዚህ በኋላ እንደ ልጇ በሦስተኛው ቀን ተነስታ መላእክት እየዘመሩላት ወደ ሰማይ ስታርግ ሐዋርያው ቶማስ ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመለስ ዕርገቷን በማየቱ መላእክት እመቤትህ እርሷ ናት ስገድላት አሉት። እርሱም ወፈቀደ ይደቅ እምደመናሁ ይላል። ከደመናው ሊወድቅ ወደደ። ምክንያቱም ቀድሞ የልጇን ትንሣኤ ዛሬ ደግሞ የእርሷን ትንሣኤ ለማየት ብሎ ነው። እመቤታችንም ትንሣኤን ያየህ አንተ ነህ፣ ሌሎቹ አላዩም ብላ ሐዋርያት ገንዘው የቀበሩበትን የሐር ግምጃ ሰጥታ አጽናንታ ሰደደችው። ቅዱስ ቶማስ ኢየሩሳሌም ሲደርስ የእመቤታችን ነገር እንዴት ሆነ ብሎ ጠየቃቸው። እነርሱም አግኝተው እንደቀበሯት ነገሩት። እርሱም ያየውን ምስጢር በልቡ ይዞ ሞት በጥር ነሐሴ መቃብር ለሰሚውም አያምር ይህ እንዴት ይሆናል ቢላቸው ቅዱስ ጴጥሮስ ድሮም አንተ ተጠራጣሪ ነህ፣ ማን ያርዳ የቀበረ ማን ይናገር የነበረ እንዲሉ ገንዘን የቀበርን እኛ እያለን እንዴት ትጠራጠራለህ ብለው ወደ መቃብሯ ሄደው መቃብሯን ቢከፍቱት ባዶ ሆኖ አገኙት። በዚህ ተደናግጠው ተያዩ። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችን ተነሳች አረገች፣ ይኸው ምልክቱ ብሎ ገንዘው የቀበሩበትን ሰበን አሳያቸው። እነርሱም አምነው ሰበኗን ለበረከት ተካፈሉት። በዓመቱ ነሐሴ 1 ቀን ሐዋርያት በመንፈሳዊ ቅናት ተነሳስተው ቶማስ ትንሣኤዋን አይቶ እኛ ሳናይ እንዴት ይቀርብናል በማለት ነሐሴ 1 ቀን ሱባኤ ጀምረው በ16ኛው ቀን የሐዋርያትን ሱባኤ ተቀብሎ እመቤታችንን መንበረ ጴጥሮስን ተራዳኢ፣ ካህነ እስጢፋኖስን ሰራኢ ዲያቆን አድርጎ ቀድሶ አቁርቧቸዋል። ከዚህ ጊዜም በኋላ ከነሐሴ 1 እስከ 15 ቀን ጾመ ፍልሰታ ተብሎ ሁሉም የኦርቶዶክስ ተዋሕዶ ሃይማኖት ተከታይ ይጾመዋል። የጾሙና የትንሣኤዋ በረከት ተካፋይ ያድርገን፣ አሜን። ውድ የቻናላችን ቤተሰቦች፣ ስለ ጾመ ፍልሰታ ይህን ካልን በጾሙ ምን ማድረግ እንዳለብን፣ የጾም ስርዓቱስ ምንድን ነው የሚለውን ቀጥሎ እንመለከታለን። መጽሐፍ ተሰአሎ ለአቡከ ወይነግረከ፣ አባትህን ጠይቅ ይነግርህማል እንዳለ ጾም እንዴት እንደሚጾም አባቶቻችን መጠየቅና የአባቶችን ፈለግ መከተል ያስፈልጋል። ቅዱስ ኤጲፋንዮስ ቤተ ክርስቲያን እናቱ ያልሆነች ሰው እግዚአብሔር አባቱ አይሆነውም በማለት እንደተናገረው ያለ ቤተ ክርስቲያን እግዚአብሔርን፣ ያለ እግዚአብሔር ደግሞ ቤተ ክርስቲያንን ማወቅ አይቻልም። ስለዚህ ዘወትር ወደ ቤተ ክርስቲያን እየሄዱ ቃለ እግዚአብሔርን መማር፣ መጸለይ፣ ሥጋው ደሙን መቀበል፣ መገስገስ ክርስቲያናዊ ግዴታ ነው። ቤተ ክርስቲያን ለክርስቲያን እንዲሉ አበው በጾም ወቅት ደግሞ ይህንን ተግባር ይበልጥ ማሳደግ ይገባል። በጾም ወቅት የሥጋ አለቃ ነፍስ ናት። ነፍስ ፈላጭ፣ ቆራጭ፣ አዛዥ ናት። ሰው መልካም ሥራ ከሠራ በነፍሱ በሥጋ ይቀደሳል፣ ገነትን ይወርሳል። ክፉ ከሠራ ደግሞ በረከተ ሥጋ በረከተ ነፍስን ያጣል፣ ወደ ሲኦል ይወርዳል። ሰው ኃጢአተኛ ነው ሲባል ፈቃደ ሥጋው ሰልጥኖበታል ማለት ነው። ጻድቅ ነው ሲባል ደግሞ ፈቃደ ሥጋውን አሸንፏል ወይም ለፈቃደ ነፍሱ እንዲገዛ አድርጓል ማለት ነው። ስለዚህ ሰው ሲቀደስም ሲረክስም የሚኖረው በፈቃደ ሥጋና ፈቃደ ነፍስ መካከል ባለው የአሸናፊነትና ተሸናፊነት ትግል ነው። ጾም ራስን ዝቅ የማድረግ የጸሎትና የንስሐ ጊዜ እንደሆነ ቅዱሳት መጻሕፍት ይነግሩናል። ስለዚህም ራሳችንን ዝቅ በማድረግ በትሕትና መጾም ይገባናል። ነቢየ እግዚአብሔር ኢሳይያስ በምዕራፍ 58 በቁጥር 5 ላይ እኔ የመረጥኩት ጾም ይህ ነውን? ሰውስ ነፍሱን የሚያዋርደው እንደዚህ ባለ ቀን ነውን? በውኑ ራሱን እንደ አንግጫ ዝቅ ያደርግ ዘንድ ማቅንና አመድንም በበታች ያነጥፍ ዘንድ ነውን? ይላል። አንግጫ ማለት ባህር ውስጥ የሚበቅል ሳር ነው። በቅዳም ስዑር ካህናት ጌታ ተመረመረ፣ ዲያብሎስ ታሰረ እያሉ ለደስታ መግለጫ የሚሰጡትና ራስ ላይ የሚታሰር ለምለም ሳር ነው አንግጫ። አንግጫ በአንዳንድ አካባቢዎች ሲያድግ ራሱን ዝቅ ያደርጋል። እያደገ ሲሄድ ራሱን ይደፋል፣ ዝቅም ያደርጋል። ነቢዩ ኢሳይያስ ራሳችሁን እንደ አንግጫ ዝቅ አድርጉ ማለቱ በጾም ወቅት እንደዚህ ነው የሚጾመው፣ እስከዚህ ሰዓት ድረስ ነው የሚጾመው እያልን ውዳሴ ከንቱን መሻት የለብንም ሲል ነው። ሰው እያወቀ ሲሄድ ራሱን ይደብቃል እንጂ ራሱን ከፍ ከፍ አያደርግም። የጾም ወቅት ትሕትናን ገንዘብ የምናደርግበትና ይበልጥ የምናሳድግበት ወቅት ነው። አንድ ክርስቲያን ፈተናን ችሎ በትዕግስት የሚያሳልፍ እየሰማ የሚተው መሆን አለበት። ነቢዩ ዕዝራም በመጽሐፈ ዕዝራ በምዕራፍ 8 ከቁጥር 21 ላይ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የቀናውን መንገድ ለእኛና ለልጆቻችን ለንብረታችንም ሁሉ እንለምን ዘንድ በዚያ በአህዋ ወንዝ አጠገብ ጾም አወጅኩ በማለት ራስን ዝቅ በማድረግ ለአምላክ ፈቃድ መገዛት እንደሚገባ ያስተምረናል። ጾምና ፈተናን ስንመለከት ቤተ ክርስቲያን እየሄድኩ እየጾምኩ እየጸለይኩ እፈተናለሁ ለምንድን ነው የምንል ብዙዎች ነን። ወደ ቤተ ክርስቲያን ስንሄድ ፈተና እየበዛብኝ ነው በማለት ከቤቱ የምንርቅም ጥቂቶች አይደለንም። ብዙ ጊዜ ከመልካም ነገር በስተጀርባ ፈተና አለ። ከጌታችን የምንማረው ሕይወትም ይህንኑ ነው። የማይሾሙት ንጉሥ፣ የማያበድሩት ባለጠጋ፣ ሁሉን የፈጠረ ሁሉን የሚገዛ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ ሲል ጾመ፣ ተራበ፣ የሰይጣንን ፈተና ተፈተነ። በእኛ ላይም ብዙ ፈተና ቢመጣብን ለምን ያስደንቃል? ቅዱስ ዳዊት ነፍሴን በጾም አመረርኋት ለስድብም ሆነብኝ ይላል። በክርስትና ሕይወቱ የሚበረታ ሰው ይሰደዳል፣ ይሸነገላል፣ ፈተና ይበዛበታል። በዚህ ጊዜ ለሚያሳድዱህ ጹምላቸው በማለት ቅዱሳን ሐዋርያት እንዳዘዙን ለሚያሳድዱን መጾም መጸለይ ይኖርብናል። ክርስትና ሲገፉ መግፋት አይደለምና። በረከታቸው ይደርብንና ብፁዕ አቡነ በርናባስ ከቤተ ክርስቲያን የተጠጋ እንኳን ሰው ዛፍ ይለመልማል ይሉ ነበር። እግዚአብሔር አባታችን ቤተ ክርስቲያን እናታችን ብሎ የሚኖር ሰው ፈተና በየጊዜው ቢገጥመው መጨረሻው ያማረ ነው።
እግዚአብሔርን ተከትሎ የወደቀ የለምና። ኦርቶዶክሳውያን ጾመ ፍልሰታ በአጠቃላይ የእመቤታችን ድንግል ማርያም የሥጋዋን ከመቃብር ወደ ገነት ማረጉን የሚያመላክት ሲሆን ቅድስት ቤተ ክርስቲያን ምዕመናን እንዲጾሙት ከምታዘው አጽዋማት አንዱና ለዓመቱ ደግሞ የመጨረሻው ጾም ነው። ይህ ጾመ ፍልሰታ በሌላ አጠራር ጾመ ማርያም በመባል ይታወቃል። በዚህ ወቅት በብዛት የሚወሳው የሚነገረው ቃለ እግዚአብሔር በአብዛኛው ከእመቤታችን ከቅድስት ድንግል ማርያም ጋር የተያያዘ መዘርዝር በመሆኑና የእርሷ የሥጋዋ ፍልሰት መታሰቢያ በመሆኑ ጾመ ማርያም ተባለ። ነገርን ከስሩ ውሃን ከጥሩ እንዲሉ አበው ኦርቶዶክሳዊት ቤተ ክርስቲያን ይህንን የእመቤታችንን ጾም ለምን እንደምታከብር በዚህ መልኩ ልንገልጽ እንወዳለን። እናታችን ቅድስት ድንግል ማርያም በዚህች የሰው ልጆች መኖሪያ በሆነችዋ ምድር ከእናትና ከአባቷ ማኅፀንና አብራክ ተከፍላ ከተወለደችበት ጊዜ አንስቶ እስከ መጨረሻዋ የእረፍት ዘመን በምድር ላይ 64 ዓመታትን ማለትም ከእናት ከአባቷ ቤት 3 ዓመት ከ7 ወር፣ በቤተ መቅደስ 12 ዓመት፣ በቤተ ዮሴፍ 34 ዓመት ከ3 ወር፣ ከጌታ ዕርገት በኋላ ከወንጌላዊ ዮሐንስ ጋር 14 ዓመት ኖራለች። ከዚህም በኋላ እርሷም የአዳም ዘር ናትና ጥር 21 ቀን አርፋለች። አበው ሞትኪስ ማርያም ይመስል ክብካብ እንዳሉት የእመቤታችን እረፍት እንባ መራጨት፣ ጠጉር መንጨት፣ ደረት መድቃት ከፍተን ከእርገቷ ጊዜ ሲመጣ እንዳለበት የሰው ሞት አልነበረም። ይልቁንም እንደ ሰርግ ቤት መላእክት በውዳሴ በማህሌት በዝማሬ በምስጋና ወደ ሰማይ ሸኟት እንጂ። ቅዱስ ያሬድም ተለአልተ እምድር ወብህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ፣ እመቤታችን ድንግል ማርያም ከምድር ወደ ሰማይ ከፍ ከፍ አለች፣ በዚያም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች በማለት ዘምሯል። የእመቤታችን ሥጋዋ ከጌቴሴማኔ ወደ ገነት መፍለሱን አስቀድሞ አባቷ ቅዱስ ዳዊት በትንቢት ሲናገር እግዚኦ ውስተ ዕረፍትከ አንተ ወታቦት መቅደስከ፣ አቤቱ ወደ ዕረፍትህ ተነስ አንተና የመቅደስህ ታቦት በማለት ተንብዮአል። በመዝሙር 131 ከቁጥር 8። የእመቤታችን የቅድስት ድንግል ማርያም ዕረፍት ጥር 21 ሲሆን ዕረፍቷና ብዙ መንፈሳዊ ተአምራትና አስደናቂ ምስጢር የተገለጠበት በመሆኑ ሞት በጥር ነሐሴ መቃብር የተባለበትን ምክንያት በዚህ በመነሳት ነው። ነሐሴ 16 ቀን በሆነ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ሁሉንም ሐዋርያት ወደ ሰማይ አወጣቸው። በታላቅ ክብር በተወደደ ልጇ ቀኝ ተቀምጣ ከሥጋዋ ተዋህዳ ተነስታ እመቤታችንን አዩአት። እጆቿንም ዘርግታ ሐዋርያትንም ባረከቻቸው። በእልልታ በደስታ ወደ ሰማይ አረገች። ሐዋርያትም በልባቸው ደስ አላቸው። እንግዲህ ጾመ ፍልሰታ እንደ ወንዝ ፈሳሽ እንደ እንግዳ ደራሽ የሆነ ታሪክ ሳይሆን ልብን የሚነካ መንፈሳዊ ታሪክ ነው። ለዚህም ነው ነቢዩ ቅዱስ ዳዊት አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት ያለው። አንተ ያለው ጌታችንን ሲሆን የመቅደስ ታቦት ያለው ጌታ ለዘላለም አድሮባት የኖረባትን እናቱ ድንግል ማርያምን ነው። ጌታ በገዛ ፈቃዱ ሞትን ድል አድርጎ በሦስተኛው ቀን እንደተነሳ እርሷም በልጇ ቸርነት ከ3 ቀን በኋላ ከሞት ተነሳች። ስለዚህም ነው ምዕመናን ነሐሴ 1 ቀን የምትገባዋን ጾመ ማርያም ሱባኤ ለመያዝ ሕፃናቱ፣ ተማሪው፣ የክረምት ዕረፍት በመሆኑ ሰራተኛው የዓመት ፈቃዱን ወስዶ ሌሊት በሰዓታት ቀን በትርጓሜና በቅዳሴ የሚያሳልፈው። እግዚአብሔር አብርሃምን የሚባርኩህን እባርካለሁ የሚረግሙህን እረግማለሁ እንዳለው አብርሃም የአብርሃም ዘር የሆነች ድንግል ማርያምን ሁሉ የሚያመሰግን ትውልድ ይባረካል። ለዚህም ነው እመቤታችንም ትውልድ ብፅዕት ይሉኛል በማለት የተናገረችው። ይህ የሱባኤ ወቅትም እመቤታችንን እንደ መልአኩ ቅዱስ ገብርኤል ደስ ይበልሽ ብለን አመስግነን እንደ ቅዱሳን አባቶቻችን ሰአሊ ለነ ቅድስት በማለት ለምነን በረከተ ሥጋ በረከተ ነፍስ የምናገኝበት ልዩ ወቅት ነው። በብዙዎቻችን ዘንድ የዚህ ሱባኤ ወቅት የማይረሳ ልዩ ትዝታም አለው። ስለሆነም በተለይ በአሁኑ ጊዜ በቤተ ክርስቲያን የሚታየውን ፈተና ለመቋቋም በርትተን ጸልዩ በእንተ ሰላመ ቤተ ክርስቲያን እንዲል ስለ ቤተ ክርስቲያን ሰላም መጸለይ ይገባናል። ክፉ የተባሉ ቀናት አይቻልም የሚባሉ በአዋጅ ችግሮች በጸሎት ኃይል እንደሚሸነፉ የመጽሐፍ ቅዱስን ምስክርነት ማየት ይበቃል። የጾመ ፍልሰታ ልዩ ገጽታ ቅድስት ቤተ ክርስቲያን 7 ያህል አጽዋማትን ታጾማለች። ነገር ግን የጾመ ፍልሰታ ልዩ ገጽታን ለማየት ያህል ነው።
ከዚህ በፊት በተለየ መልኩ ሙሉ ጊዜ ወይም ቀንም ሆነ ሌሊት ያልተቋረጠ የቤተ ክርስቲያን አገልግሎት ማለትም የአባ ጊዮርጊስ ዘጋስጫ የሰዓታት ድርሰት፣ የቅዱስ ያሬድ ዜማ፣ የቅዱስ ኤፍሬም የውዳሴ ማርያም ትርጓሜ፣ የአባ ሕርያቆስ ቅዳሴ ማርያም በስፋትና በጥልቀት የሚሰማበት ከፍተኛ የመንፈስ እርካታን ይሰጣል። በትምህርት ጊዜ ሲባዝኑ የነበሩ ሕፃናትና ተማሪዎች፣ ወጣት አረጋውያኑ ለመቁረብ ነጠላ ለብሰው በጊዜ ቤተ ክርስቲያን ገብተው ሲያስቀድሱ ማየት፣ የህብረት ተሰጥኦ ዜማቸውን መስማት አንዱ ልዩ ገጽታ ነው። ጊዜው ሁለት ሱባኤ ከመሆኑ ጋር ተያይዞ በፍቅር ነው የምትጾም። ከሌሎች አጽዋማት ጊዜ ልዩ የጾመ ማርያም ገጽታ እንግዲህ ምዕመናን በሩቅም በቅርብም ከሀገር ውጭም በውስጥም ያለ ስለ አንድነታችን፣ ስለ ሰላማችን፣ ስለ ሀገራችን እየጸለይን ልዩ መንፈሳዊ በረከት ከእመቤታችን እንድናገኝ ልንተጋ ይገባል። የዛሬውን በዚያ በቃን። ከጾመ ፍልሰታ ረድኤትን በረከትና ቸርነትን እንድናገኝ ሁላችንም ተግተን እንጹም፣ እንጸልይ። አበቃን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።